እንኳን ላባዬ ለማላውቀው ሰው አንድ ነገር ትንፍሽ ማለት አትችይም።
ማን ይከለክለኛል?
ምን እያደረጋችሁ ነው? እየዘረፋችሁ ነው እንዴ?
ናቲ ከሰማ ሲጥ አድርጎ ነው የሚደፋሽ። ሰማሽኛ?
ይኸውልህ ናቲ፣ የማንም ህይወት ማጥፋት የለብንም።
ማለት ታፈቅራለች?
ማለት?
ቆይ ሌባ ነህ እያልሽኝ ነው?
ሳሮንና ናቲ እኛ ላይ እየተጫወቱብን ነው። ዳጊ አትመናቸው።
እኔ እንደፈለግ ተናገሪ፣ አባቴን ግን አክብርልኝ ናቲ።
ምን ነው ፈለግሽኝ?
ምንሽ ይፈለግና ደግሞ ሂጂ ወደዛ።
ምን ነው ችግር አለ እንዴ?
አዎ ችግር አለ።
ዞር በይ ልቀቂኝ። ሳሮን ምን እያደረግሽ ነው?
ከኔ ጋር ተሳፈጪ ብዬ ስንት ጊዜ ነገርኩሽ።
አንቺ እዚህ ምን ትሰሪያለሽ?
አንተን ተከትዬ ነው።
ታውቃታለህ እንዴ? አዎ፣ የሆነች እብድ ነገር።
ምን እያደረጋችሁ ነው? እየዘረፋችሁ ነው እንዴ?
እዚህ ቀባጥረሽ እንዳታስይዥኝ።
በጠዋቱ ምንም ሳትበይ እንደዚህ መሮጡ ቆይ ምን ይጠቅምሻል?
እንዳንቺ ከመዘርጠጥ መሮጥ አይሻልም?
እኔ ደግሞ ምን ነው የተዝረጠረጠው?
አሁን እንደዚህ መሆንሽን አትይ ትብቃ። ወደፊት ምንም እንቅስቃሴ የማታደርጊ ከሆነ መወፈርሽ አይቀርም። እንደዚህ የተስተካከለ ቁመና እንዲኖርሽ ከፈለግሽ ደግሞ ስፖርት መስራት ይኖርብሻል። አቤት።
መዝለልሽን አቁሚና ወደ class ግቢ።
በዚህ ሰዓት ደግሞ class ገብቼ ምን ልሆን ነው ሳሮን? ሲጀመር አንቺ ምንም አይመለከትሽም።
እንዴት ነው የማይመለከተኝ? እህቴ እኮ ነሽ።
እና እህትሽ የሆንኩ እንደሆነስ ምን ይሁን?
አረ በማያጣላ አትጣሉ።
አንቺ ደግሞ ዞር በይልኝ በእናትሽ፣ ስፖርት ልስራበት።
አረ ቀሳና እንዳትወድቂ።
ምን ቸገረሽ አንቺ? ዝም ቢያት እንደፈለገች ትሆን፣ የምትሰበረው ራሷ።
አባዬ ከመጣ በኋላና ይህን ጉድሽን ከሰማልሽ በኋላ ምን እንደሚያደርግሽ ሳስበው በጣም ደስ ይለኛል።
ስለ እኔ ምንም አይነት ነገር ለሰው ስትናገሪ ወይም ትንፍሽ ስትይ ብሰማሽ እንጣላለን። ሀና ተጠንቀቂ። እንኳን ላባዬ ለማላውቀው ሰው አንድ ነገር ትንፍሽ ማለት አትችይም።
ማን ይከለክለኛል?
እሱን አድርጊውና አሳይሻለሁ ሀና።
እንዴ ናቲ፣ ወዴት እየሄዳችሁ ነው?
ሻንጣው ምንድን ነው ናቲ?
ዳጊ ወዴት ልትሄዱ ነው?
ይኸውላችሁ ተረጋጉ። የእኔና የናትሻ ልብስ ስለበዛ ለተቸገረ ሰው ልንሰጥ ነው እንጂ ወዴትም ማለት ነው እንዳታስቡ።
ኦ በጣም ደስ ይላል። እኔም እንደዛ ማድረግ እፈልጋለሁ፣ ነገር ግን አላደረግኩም። እንደውም የኔ ልብስ ላምጣና በዛው ትሰጡልኛላችሁ።
አሪፍ ሀሳብ እኮ ነው፣ ግን ችግር የለውም። ሌላ ቀን አብረን እንሄዳለን። እሺ?
ለምን?
ይኸውልሽ ምን መሰልሽ፣ እኛም ልክ እንደዚህ ልብስ ልንሰጥ ሌላ ጊዜ መውጣታችን ስለማይቀር አንድ ላይ ሰብሰብ አድርገን ነው ይሻላል። አይሻልም?
እሺ በቃ።
እና ቁርስ በልታችሁ አትሄዱ?
ኧረ የአንቺ ቁርስ ቢቀርብን ነው የሚሻለው። ምክንያቱም ይኸውልሽ ዛሬ ብታበይን ነገ አታበይን ነው። ሆዳችን 20 ጊዜ እንዲጮህ አንፈልግም እኛ።
ዳጊ እኮ ልክ ነው። ወይዘሮ ካስዬ ሲመጡ የምታቆሚው ነገር አሁን አታስለምጂ።
ናትሻ ብንሄድ ይሻላል።
በሉ በቃ ቻው።
ትቆያላችሁ እንዴ?
ኧረ አንቆይም፣ ቶሎ ነው የምንመጣው። እንኪ ደግሞ ቤቱን አጽድተሽ ጠብቂ።
ቆይ ዛሬ ምን ተገኝቶ ነው?
እሱን ስንመለስ እናወራለን።
እሺ አሁን ምን አድርግ ነው የምትይኝ?
ስለሰረቃችሁት ብር እናገራለሁ።
የምን ብር?
በሻንጣ ሙሉ ብር ይዛችሁ ስትሄዱ አይቻለሁ በማታ ማንም ሳያያችሁ።
እሺ አየሽ፣ በቃ ምን ይጠበስ?
ጠቁሜ አስይዛችኋለሁ።
አንቺ ጨለሌ በቃ ለየልሻ።
ከለየልኝማ ቆየው። እድሜ ላንተ። ፖሊስ ጣቢያ ሄጄ ማታ ሴትዮዋ ቤት ያደረጋችሁትን እያንዳንዷን ነገር እናገራለሁ።
ቀልድ አልፈልግም። ስመኝ ምንድን ነው የምትይው? ቆይ ይሄ እኮ አንቺ እንደምትይው እቃቃ ጨዋታ እኮ አይደለም።
ጨዋታ እንዳልሆነማ ገባኝ እኮ። ስለዚህማ ዞር በል ብለህ ብለህ ሌባ ሆንክልኝ። ይሄን ነበር መፍራት።
እሺ ቆይ ምንድን ነው የምትፈልጊው? ምን ላደርግልሽ?
እኔ የምፈልገው ከአንተ
አዎ ሄደሽ ስራዬን ቀባጥረሽ ከምታበላሽ የምትፈልጊውን ንገሪ።
ባል።
ምን?
አዎ አግባኝ። በቃ ካገባኝ ምንም ነገር ትንፍሽ አልልም።
እውነትም በቃ ጨልለሻል። እኔ አሁን ቆይ ምን ይሁን ብዬ ነው ምኗንም የማላውቃት እብድ ሴት ሚስቴ ትሁን ብዬ የማገባው?
ምን አለበት?
ኧረ እባክሽ ዝም ብሎ ማግባት አለ እንዴ? እንዴ ሴት እኮ ነሽ፣ ለዛውም ጤነኛ ያልሆንሽ እብድ ሴት።
እኔ እብድ አይደለሁም ሮባ።
ኧረ እባክሽ እብድ ስለሆንሽ መሰለኝ ማታ ያየሽውን ነገር ካልተናገርኩ ብለሽ እዚህ ነው የምታስጨንቂ። ካልሆነ ግን ይኸውልሽ እኔ ለናቲ ነግሬው እዛ አስሮ ቁጭ ነው የሚያደርግሽ። እሺ?
እሺ ምን ታደርግልኛለህ?
የፈለግሽውን ነገር።
የምፈልገውን ነገርማ ነገርኩ። መቼ ትሰማኛለህ አንተ?
ቆይ ምንድን ነው የነገርሽ?
አግባኝ።
አንቺን አግብቼ እኔ እዚህ ከምቃወስማ እስር ቤቱ ይሻለኛል። በሂጂ ስትፈልጊ ንገሪያቸው።
ወሰንክ?
ኧረ አዎ ሂጂ ስትፈልጊ። እንዴ ይኸውልሽ በዛውም ምን ያህል እንደምትወጂኝና እንደማትወጂኝ ነው የምመለከተው።
የማላደርገው መስሎ ነው አይደል?
አንቺ አመረርሽ እንዴ?
ለነገሩ ለእኔም ጥሩ ነው። በየቀኑ ከአይን እየጠፋ ከምታንገላታኝ እስር ቤት እየመጣሁ ይሃለሁ።
እንዴ አመረርሽ እንዴ? አሁንም
እና አታገባኝም?
እና ለእቃቃ ነው?
ለምንም ይሁን ከዛሬ ጀምሮ ሚስት እሆናለሁ።
ኧረ ተይ ስሚ፣ ይኸውልሽ ወግና ስርዓቱን እንኳን እስኪ አትርሽ። ሽምግልና ሳይላክ ጥሎሽ ሳይጣል ዝም ብሎ መጋባት አለ እንዴ? ይኸውልሽ አሁን እሱን ለጊዜው አስቀምጪውና ሌላ ቀን እናወራለን። አሁን የምትፈልጊውን ነገር ንገሪ።
ምን ታደርግልኛለህ?
ይኸውልሽ አሁን ናቲ አሪፍ ጨላ ስለሚገጨኝ ማለት ነው ለአንቺም እገጭሻለሁ።
ብር ምን ይሰራልኛል? ብሩን ከምትሰጠኝ ቆንጆ ራት ጋብዘኝ። አይካልክ መብት ነው።
ቆይ አንቺ እወድሃለሁ ትይኝ የለ እንዴ?
ታዲያ ብልህስ?
እና ቆይ መውደድሽን የምታሳይኝ እንደዚህ ነው?
አልገባ ሲል ምን ላድርግ? ጨርቄን ጥዬ ልሩጥ?
ኧረ ተይ፣ ልብስሽ ብቻ እኮ ነው የቀረው እኮ። እንዴ ጨለለሽ እኮ ማለት ነው። መሮጥ ከጀመርሽ ቆይተሻል።
ኧረ
አዎ።
ዞር በልኝ። ድሮም እኔ ነኝ ጥፋተኛ፣ አንተም ማማከሪ።
ይኸውልሽ እኔ ለአንቺ ብዬ ነው እንጂ ማለት ነው። እሺ ናቲ ከሰማ ሲጥ አድርጎ ነው የሚደፋሽ። ሰማሽኛ? አንቺ ደግሞ የምንለማመጥበት ምንም አይነት ምክንያት የለም።
በቃ ሄድክ ሮባ። ቆይ እኔ እኮ እንደዛ ለማለት ፈልጌ አይደለም።
ይኸውልሽ ስማኝ፣ ጨርሻለሁ፣ እንዳትከተይ። ሰማሽኛ?
አልተመለሱም?
ቆይ አንቺ እዚህ ምን ትሰሪያለሽ?
ቤት እያስተካከልኩ ነበር።
የካስዬ ሰራተኛ መሆንሽን እንጂ የናቲ መሆንሽን አላወኩም ነበር።
ሮባ እንዴት ነህ?
አለሁልሽ ሳሪ። ናቲ የለም እንዴ?
ናቲም ዳጊም የሉም።
ታዲያ እናንተ እዚህ ምን ትሰራላችሁ?
ያው ጥብቃ እንደምታያት ቤት እያጸዳች ነው። በራቸው ክፍት የነበረው ለዛ ነው። ምን ነው ፈልጋቸው ነበር?
በጣም። የት ብሎ ነው የወጡት?
በሻንጣ ልብስ ይዘው ነው የወጡት ለተቸገረ ሰው ለመስጠት።
ልብሴን እኮ እና ይመለሳሉ ወይስ ልንካው?
አረ ይመጣሉ። የሚያስቸኩል ነገር ከሌለ ቁጭ ብለህ ጠብቃቸው።
እሺ ያቺ ሀና የት ገብታ ነው?
በጠዋቱ ስፖርት ሰራለሁ ብላ ሮጣ ሮጣ ይኸው አሁን ተጋድማለች።
ውስጥ ናት?
አዎ ከፈለካት አለች።
በቃ ያልቅባትም አይደል? ደግሞ በጠዋት ተነስታ ስፖርት ምናምን መስራት ጀምራ ነው። አይ ሀና ጨራ ጉዱን አላየ።
ይሄ ልጅ ሳየው ግን ምንም ቀልብ አልወደደው።
መጀመሪያ ስትገናኙ በጥሩ ስላልተገናኛችሁ ይሆናል እንጂ በጣም ጥሩ ልጅ ነው።
ናቲ ከወደደው እንኳን ጥሩ ቢሆን ነው።
ናቲን ግን እንዴት ነው እንደዚህ የምትተማመኝበት? ዳጊም አንቺም ይህን ያክል ቤተሰብ እንዴት ብትሆኑ? ማለቴ ናቲ ምን አይነት ሰው ቢሆን እንደዚህ የምትተማመኑበት?
ድፍረት ካልሆነብኝ ግን አንድ ጥያቄ ልጠይቅሽ።
ምንድን ነው?
ይህን ሰሞን ስለ ናቲ ብዙ እየጠየቅሽ ነው። በሰላም ነው?
መቼ ጠየቅኩሽ ትብቃ? ማለቴ ያው በአጋጣሚ ሁሌ ናቲ ናቲ ስለምትይ በዛው እናወራለን እንጂ እኔ ስራዬ ብዬ ጠይቄሽ አላውቅም እኮ።
አይመስለኝም። ግን እሺ ይሁን በቃ።
ምኑን ነው የማይመስልሽ?
ያው አንቺም ልክ እንደኛ ናቲን ቤተሰብሽ ካደረግሽው ብዬ እኮ ነው።
ናቲ ለእኔ ቤተሰብ ለመሆን በጣም ብዙ ይቀረዋል ትብቃ።
አንቺም እሱም መልካም ሰዎች ናችሁ።
እኔ እሱን ያህል መሆን አይመስለኝም። እኔ ቶሎ እቆጣለሁ። አንቺን ሁላ ስንቴን ያስቀየምኩሽ በንዴት።
ታዲያ እሱን አይደለም ልሽ፣ ናቲ ልክ ሲናደድ እንዳንቺ የሚናገረውን ነገር አያውቅም። ግን ውስጡ ምንም ክፋት የለበትም። ግን አንዴ ከጠላሽም ጠላሽ ነው።
መጀመሪያ ሳየው ሌባ መስሎኝ ነበር። በጣም ደንግጬ ስጮህ ሀና ውሃ ደፍታበታለች።
ጥሩ አቀባበል አላደረጋችሁለትም ማለት ነው።
አንድም ቀን እዚህ ቤት ያድራል ብዬ አስቤ አላውቅም ነበር። ዳጊ ሲመጣ እማዬ እንዴት እንደሆነች አይተሻታል?
አዎ፣ እሱ ጊዜ ለናቲ ከባድ ነበረ። ይሄ ቤት ለሰራተኞቹ ማደሪያ ነበር ለሱ።
የናቲ አባት ከሞተ በኋላ ለምንድነው ናቲ ንብረቱን ያልወረሰው?
እኔ እንጃ ሳሪ፣ ስለ እሱ እኔ ብዙም አላውቅም።
እንዴት አታውቂም? እንደነገርሽኝ ከሆነ ከእሱ ጋር በጣም ቅርብ ነበርሽ። ለምን ንብረቱን ሊያጣ እንደቻለ እንዴት አታውቂም?
አዎ፣ ነገሩ ውስብስብ ነው። እኔ ብዙም አልተረዳሁትም።
ይኸውልህ ናትሽ፣ በዚህ ፍጥነት ከቀጠልን ቤቱን ማስመለሳችን አይቀርም።
እሱ ምንም አትጠራጠር።
ግን ይኸውልህ ናቲ፣ ከዛ በፊት አንድ ቃል ልትገባልኝ የምፈልገው ነገር አለ።
ምንድን ነው እሱ?
ይኸውልህ ናቲ፣ የማንም ህይወት ማጥፋት የለብንም። ቤቱ ከቀረ ይቅር እንጂ በእኛ ምክንያት ሰው መሞት የለበትም።
ከአቶ ጌታቸው ውጭ ማንንም መስዋዕት አላደርግም።
እሳቸውንም ቢሆን ይኸውልህ ፈጣሪ ነው የሚቀጣቸው። ለህግ አሳልፈን መስጠት እንጂ እኛ መቅጣት አንችልም ናቲ።
እሱን ሁኔታዎችን አይተን ይሆናል ዳጊ። አባቴ ያሳለፈውን እያንዳንዱን ነገር እንዲያሳልፍ አደርገዋለሁ። ቆይ ስታስበው የአባቴን እንደዛ ንብረት ወርሶ እንዴት ዝም ልለው እችላለሁ? በጭራሽ በጭራሽ እንደዛ አላደርግም። የአባቴ ነፍስን በሰላም ማለፍ ይኖርበታል።
አዎ ናቲ፣ እናደርገዋለን። ነገር ግን ይኸውልህ ከዛስ ምን ይፈጠራል የሚለው ነገር ቆም ብለን ማሰብ መቻል አለብን። አሁን የቀረን ይኸውልህ ሁለት ነገር ነው፣ የቤቱና የድርጅቱ ጉዳይ ብቻ።
መኪናዎቹስ?
እሱን ለሳሩና ለሀና ብንተው የተሻለ ይመስለኛል። ምክንያቱም እንደዛ አደረግን ማለት የሚጠቀሙት ካስዬ ብቻ ናቸው። እኛ ደግሞ በቃ ለተቸገረ ከመስጠታችን በፊት በዙሪያችን የተቸገረ ሰው እንዳለ check ማድረግ ያለብን ይመስለኛል።
ልክ ነህ ዳግም። ሮባና ጨራይን ገንዘብ ለማግኘት ከእኛ ጋር ብዙ ነገር ሆነዋል።
ይኸውልህ ጨራ ለእናቱ መታከሚያ የሚያስፈልገው ገንዘብ ካለ ጨምርለት፣ ካልሆነ ደግሞ ለሮባ እስካሁን ምንም ገንዘብ አልሰጠሁም አይደል? ለእሱ መስጠት ያለብህ ይመስለኛል።
ሁሉም ነገር ለአንተ ትቻለሁ ዳጊ። የምችለውን ነገር አንተ አድርግ። የድርጅቱንም ነገር ቢሆን ለፍርድ ቤት ሰጥቻለሁ። ከሰውየው 10 እርምጃ ካራቅን ሰውየው ያጠፋናል።
ይኸውልህ ናቲ፣ ሳሮን ምንድን ነው የምትሰሩት ብላ በጣም ብዙ ጊዜ ነው የጠየቀችኝ። ስለዚህ ይህን ያህል ለማወቅ ከጓጓች አንድ ቀን ልትደርስብን ትችላለች ብዬ እየፈራሁ ነው ያለሁት።
አዎ፣ ከሀና ይልቅ ሳሮንን መጠንቀቅ ይኖርብናል። ሳሮን አባቷን በጣም ነው የምትወደው። በእሱ ቀልድ አታውቅም። በዛ ላይ ደግሞ የአባቷን ስራ ስለማታውቅ ብዙም አልፈርድባትም። ካስዬ ስለዚህ ጉዳይ የሚያውቁ ይመስለኛል።
እንዴት እንደዛ ልትል ቻልክ?
ቆይ ባህላቸውን ለመፍታት ምን ምክንያት ኖሯቸው ነው? በዛ ላይ ደግሞ ይህንን ጉዳይ ልጆቻቸው እንኳን አያውቁም።
አዎ ሊሆን ይችላል።
ካስዬ ቶሎ የማይመለሱ ከሆነ የሆነ ሰው ወደዛ ልከን ስለ መሬቱ ጉዳይ ማጣራት ይኖርብናል።
ካስዬ እንኳን መሬቱን ምንም ነገር የማድረግ መብት የሚኖራቸው አይመስለኝም።
ውክልናውን ካገኙ ማድረግ ይችላሉ። ቆይ የመሬቱን ጉዳይ ለመጨረስ ነው አላለችም እንዴ?
እስኪ ትብቃ የምታውቃቸው አንዳንድ ነገሮች ካሉ ለመጠየቅ እሞክራለሁ። እስኪ መጀመሪያ እኛ እርግጠኛ ነው።
አሁን ወደ ኋላ ሳይሆን በፍጥነት ወደፊት ነው መራመድ ያለብን።
ይኸውልህ ናቲ፣ መቼም እኔ ሁሌም ከጎንህ እንደሆንኩኝ የምታውቅ ይመስለኛል አይደል? ግን ይኸውልህ የሆነ ነገር ባረግ ከዛ ምን ይፈጠራል የሚለው ነገር ቆም ብለህ እንድታስብ እፈልጋለሁ። እሺ፣ በምታደርገው ነገር ደግሞ ምንም አልፈርድብህም።
አሁን ይሄ ሁሉ ነገር ያ የተረገመ አባታቸው እንዳንገድል ነው።
ናቲ፣ ሰው መግደል ነው እንደዚህ ቀለል አድርገህ የምታወራው? ይሄ እኮ ከሰውም ሆነ ከፈጣሪ እኮ የሚያጣላን ነገር ነው።
ምን ነው ቢቀርብሽ? ለውድድር ነው ወይስ ለልምምድ እንደዚህ የምትዘዩ?
ደግሞ አንተ እዚህ ምን ልትሰራ ገባ?
አንቺን ፍለጋ መሰለኝ ሀገር አቋርጬ እዚህ ድረስ የመጣሁት።
አቤት፣ ምን ፈለግ? የምትናገረውን ተናገርና ሂድ።
ሳሪ ናት ስፖርት ስትሰራ አጥንቷ ተሰባብሯል መንቀሳቀስ አትችልም ስትለኝ ላይሽ ነው የመጣሁት። ግን ምን ያደርጋል።
አዎ ትንሽ ትራፖ ይዞኝ ነው። ለዛ ነው ከሶፋ ሶፋ ስዘል ያገኘኸኝ።
እንደዛ ከሆነ በቃ አያሳስብም። ለማንም ምንም ትንፍሽ አላለም።
ምኑን?
አውቀሽ እንደታመመ ሰው የምትሆኚውን ነገር ነው።
እኔማ እማዬ እንኳን ራርታልኝ ከመጣች ብዬ ነበር። እሷም ጨከነችብኝ በቃ። እሺ ሮባ፣ ሀና እንዴት አገኘሃት?
አትያትም? እኔ ስታይ እንዴት ፈታ እንዳለች።
ዝም ስትባል የመጣልህን ሁሉ ዝም ብላ አትቀባጥር ሮባ።
ምን ትንጫጫለሽ? አሞኛል ብለሽ አንዴ እዚህ ጋር ስትዘይ እያየሁሽ።
እና ብልስ ቆይ ምን ይሁን ምን ይምጣ ነው የምትለው?
ይኸውልሽ እስካሁን እኔ ምንም አላልኩም። ድሮም አንቺን ብዬ አልመጣሁም። ሳሪ እስካሁን አልመጡም እንዴ?
አልመጡም።
በቃ ልሂድ። እኔ እዚህ ምንም የምሰራው ነገር የለም። በቃ ናቲ ሲመጣ ንገሪው።
አንተ ጨራይት ነው የሄደው። ቆይ መቼ ነው የሚመለሰው? ሳትነግረኝ ወዴት ልትሄድ ነው?
ካገኘሽው ሰላም በይልኝ።
እያናገርኩ እኮ ነው። ወዴት ነው የምትሄደው? ይሄ ንቀት የሚያዋጣ መስሎ ከተሰማ ቀጥልበት። በኋላ ጨራ ሲመጣ እናያለን።
ይመጣል ብለሽ ተስፋ አድርጊሽ። እንዲሁም ለአንቺ መጠበቁላ ሲያንስሽም። እንዴ አንቺ ወጣሽብኝ እኮ እያየሽ አትራመጂም እንዴ?
ይቅርታ ስላላየሁህ ነው።
ድሮ ስትደናበር አይንሽ መች ተከፍቶ ያውቃል? ይሁንሽ ፈዛዛ ነገር ነቃቲም።
እንዴ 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 ባሮ ላይ ምርጡ ልንሽ
አንቺ ሰውዬ ቆየ እንዴ ከመጣ?
አዎ ትንሽ ቆዩ። በዛ ላይ ደግሞ ቺኳዛ ስታደርገኝ እኮ ማለት ነው ጨላ ምናምን ነገር ልቀባበላችሁ ብዬ እኮ።
ስለ ብር ጉዳይ ምንም እንዳትጨነቅሽ ዳጊ። እየሸኘ ካወራው የሚያስፈልገውን ነገር ደግሞ ስጠው።
Peace በቃ እንሂድ።
ግን
ወይ ምንድን ነው?
ልጅቷ ቆይ ለምንድነው ተከትላ ገባች?
ስመኝ ትባላለች። ልጅቷ ጤነኛ ነገር አይደለች እና ደግሞ የረጅም ዓመት ጓደኛዬ ናት። ከዛ ስመጣ ነው ተከትለኝ የመጣችው።
ማለት ታፈቅራለች?
ማለት
ታዲያ ለምን ተከትላ ገባች?
እሱማ አዎ ታስቸግረኛለች።
ዳጊ አብሮ ሄድና የእሷንም ነገር ምን ያህል እንደሚያስተማምን አረጋግጥ።
ስለ ስመኝ ችግር የለውም ናቲ፣ ሁሉንም በእኔ ጣሉ።
እርግጠኛ ነህ?
አዎ እርግጠኛ ነኝ ናቲ።
እሺ በጣም ጥሩ።
ዳጊም ልትሄድ ነው እንዴ? ቡና እኮ ላፈላ ነበር።
አዎ በቃ ቶሎ እመጣለሁ፣ አልቆይም። መቻ።
እሺ ትብቃ፣ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። አንተ ጋር ግን ያለ ይመስላል።
አባባ ተሻላቸው?
አዎ ደህና ነው።
ለአንዳንድ ነገር ገንዘብ ካስፈለጋቸው ላኪላቸው። እሺ እኔ ላንቺ ልክልሻለሁ።
አንተስ ከየት ታመጣለህ?
እኔ እንኳን አሁን ገንዘብ አግኝቻለሁ።
እንዴት?
ታሪኩ ብዙ ነው፣ ግን ደግሞ የራሴ ገንዘብ ነው።
ከዚህም በላይ ፈጣሪ ራስን ነገር እንደሚመልስልህ አልጠራጠርም።
ደግሞ እናሳካዋለን ትብቃ።
በጣም ነው የማመሰግነው። እሺ ዳጊ።
ሮባይ፣ እኛም በጣም ነው የምናመሰግነው።
ይሄንን ነው የምቀይረው?
አዎ አደራ ሮባ፣ ሁሉንም ነገር እንደነበረ እንደነበረ አድርጋችሁ ቦታው መልሱት።
እኔ የምለው ቆይ ከዚህ በፊት ለምን ወሰድነው? አሁን ለምንድን ነው የምንመልሰው?
ይኸውልህ ያኛው ሌላ ፋይል ነበር። ያን ፋይል በዚህ ፋይል ለመቀየር ነው ያስወጣነው። አሁን ለማንኛውም ይኸውልህ ፍርድ ቤቱ ድርጅቱን ሲመረምር ይህን ፋይል ማግኘት አለበት። እሺ።
እንደዛ ሆነ ማለት እናንተ የምትፈልጉትን ነገር ፍርድ ቤቱ ይወስንላችኋል ማለት ነው?
አዎ ሮባ፣ ይኸውልህ ከጨራ ጋር የሆነ የሚያመሳስላችሁ ነገር አለ። ሁለታችሁም ሰው ቶሎ ትረዳላችሁ። አሁን ለማንኛውም ይኸውልህ perfect timing ጠብቅና ይሄኛውን ወረቀት ወስደህ document ኡን ቀይረው። አደራ አደራህን ቦታው መልስልኝ። እሺ።
እሺ ዳጊ።
ሮባ ሮባ፣
አሁን ደግሞ እሺ ምን ፈልግሽ?
ሮባዬ በጣም ይቅርታ፣ ካሁን በኋላ አይለምደኝም። የውሸቴን እኮ ነው። የምሬን መስሎ ፈራህ እንዴ?
እኔ ከአንቺ ጋር የምቀልድበት ጊዜ የለኝም። ሰማሽኛ? ስራ እንጂ ይኸውልሽ ቀልድ አይደለም ያዝኩት። ስመኝ ዞር በይልኝ።
በቃ ሮባ፣ እኔ ወደ ቤት ልመለስ።
እሺ ዳጊ፣ በጣም ነው የማመሰግነው።
ናቲ ያለህን ደግሞ በፍጹም በፍጹም እንዳትረሳ። ለእሷ የሚያስፈልጋትን ነገር እንዳለ አድርግላት። እሺ።
እሺ አደርግላታለሁ።
ቆይ አንተ ማለት ማታ ከእነሱ ጋር ያየው ልጅ ነህ አይደል?
አዎ። ምን ነው?
ሌብነት እንዴት ነው ያዋጣል? አንተ እኮ ለማይ ምንም ሌባ አትመስልም። እንደዚህ ዝንጥ እያላችሁ ነው ለካ ሰውን ባዶ ቤቱና ባዶ ኪሱን የምታስቀሩት።
ምን ማለት ነው ይሄ? ቆይ ሌባ ነህ እያልሽኝ ነው?
ለምን ሰው እስኪነግረኝ እጠብቃለሁ? በአይኔ አይቻለሁ እኮ።
ስመኝ።
ወይ ሮባዬ፣
ምንድን ነው የምቀባጥሪው?
ይኸውልህ ሮባ፣ ይህንን ነገር ለአንተ ትቼዋለሁ። አደራ፣ የሚስተካከል ነገር ካለ አስተካክል፣ የሚጨመር ነገር ካለም አስተካክል። እሺ ነገር የለንም፣ እኔ እጨምራለሁ።
አረ ምንም የለም ዳጊ።
ቆይ እርግጠኛ ነህ? ስመኝ ምንድን ነው የምትለው?
እሱ እብድ ስለሆነች ነው እባክህ። የምታወራውን እንኳን በቅጡ አታውቅም እኮ።
የምትናገረውን ነገር የምታውቅ ሴት እንደሆነችማ ይኸው እያየሁ ነው። ይኸውልህ ለማንኛውም ተናግሬያለሁ። ናቲ ይሄን ነገር ከማወቅ በፊት አስተካክል።
እሺ ዳጊ።
ሄጃለሁ።
አየሽ አይደል እንዴት እንዲጠራጠረኝ እንዳደረግሽ። በቃ አንቺ ሁሌ እንደመጣሽ በቃ ችግር አያጣኝማ።
ቆይ ከአንተ እግር ስር ስር ማለቴ ነው እንደዚህ የሚያደርግህ? መከተሌ ነው ያስቆጣ?
ማን ተከተይኛለሽ? በቃ አልፈልግም አትከተይኝ አላልኩሽም?
ለምን? ምን አጠፋው? በወደድኩ ባፈቀርኩ ለምንድን ነው ልቤን የምትሰብረው?
ቆይ ያንቺ ልብ ተሰብሮ አያልቅም እንዴ? ስንቴ ነው የሚሰበረው?
እኔ በቃ ከአንተ መራቅ አልችልም ሮባ።
እኔ ከአንቺ ጎን መቆም አልችልም። ስመኝ፣ ሰማሽኝ አይደል? ለአንድ ደቂቃ እንኳን ከአንቺ ጋር መቆም አልፈልግም።
አታገባኝም ማለት ነው?
ይሄ የቁም ቅዠትሽን እዛውሽ።
ሮባ፣ ከአንተ ጋር እኮ እኔ ብዙ ነገሮችን አቅጃለሁ።
ከኔ ጋር ሳይሆን ከራስሽ ጋር ነው እሺ ያወራሽው። ቀውስ ዞር በይ ወደዛው።
እሺ ዞር እልሃለሁ፣ አትናደድ በቃ።
ይኸውልሽ ዛሬ ብቻ አይደለም ሁሌም ቢሆን ከመንገዴ ላይ ዞር በይልኝ። ሰማሽኝ? በየመንገዱ ሮባ ሮባ እያልሽ ሰው አፍ ውስጥ አትክተችኝ። አልፈልግሽም። ሰማሽኝ? ከመንገዴ ውጪ።
ናቲ።
ወይ የኔ ቆንጆ።
ደህና ነህ?
አለሁልሽ። እንዴት ነሽ?
ጠፍተሃል።
አንቺን ጥዬ ወዴት እጠፋለሁ ብለሽ ነው?
ዳጊን በእኔና በአንተ መሀል ለምን ታስገባዋለህ?
እኔ መቼ ያስገባሁት? ደግሞ ራስሽ አይደለሽ የኔና ያንተ የሚባል ነገር የለም ያልሽኝ?
የምለውን ሁሉ ታምነኛለህ ማለት ነው?
ለእኔ እኮ ምንም አይነት ስሜት እንደሌለሽ ነግረሽኛል። እሱንም ረሳሽው እንዴ?
ታዲያ አሁን እንደዛ በማለት እየሸሸኸኝ ነው?
ለምን እሸሻለሁ ሳሪ? ያው አንቺ ሳትፈልጊ ምንም የሚሆን ነገር የለም ብዬ ነው።
እኔ ግን አይመስለኝም።
ምንድን ነው ያልመሰለሽ?
ዳጊ በእኔና በአንተ መሀል መቀራረብ ደስተኛ አይደለም። ለዚያ ይመስለኛል የምትርቀኝ። በእሱ ምክንያት ደግሞ መካከላችን ክፍተት እንዲፈጠር አልፈልግም ናቲ።
ሳሪ፣ ዳጊ ወንድሜ ነው። እሱ ተው ብሎኝ የማልተው ነገር የለም። እኔ ደግሞ እርግጠኛ ሆኜ ልንገርሽ፣ እኔ ለራሴ ከማስበው ይልቅ እሱ ለእኔ የሚያስበው ነገር ይበልጣል።
ስለዚህ ከእኔ ዳጊ በልጦብሃል?
ሳሪ፣ ራስሽን በጭራሽ ከዳጊ አታወዳድሪ። ዳጊ ማለት ህይወቴ ውስጥ ካሉ ትልቅ ቦታ ያላቸው ሰዎች መሀል አንዱ ነው። ደግሞ አንቺም ብትሆኚ ልቤ ውስጥ ትልቅ ቦታ አለሽ። ደግሞ ለአንቺም ጓደኛሽ አይደለ?
እሱማ ነገር ግን ሁሌ የምፈራው ነገር አለ። ለሰው ስሜት ስትል ያንተ ስሜት ወደ ጎን ልትሆኑ ነው።
አታስቢ የኔ ቆንጆ፣ እኔም ሁሉንም እተዋቸዋለሁ።
አንቺ ቆይ የት የተሽከረከርሽ ነው? የቤቱን ስራ እኔ ልስራ? እማዬ የለችም ብለሽ ነው?
ናቲ ጋር ነበርኩ ቤት እያስተካከልኩ። ምነው የቸገረሽ ነገር አለ እንዴ ሀና? ሳላስተካከል የረሳሁት ነገር አለ?
ዝም ብለሽ ናቲ ጋር 20 ጊዜ አትመላለሽ። ትብቃ። ደግሞ ደህና ስራ እንደሚሰራ ሰው ምን ያመላልስሻል?
ያጠፋሁት ነገር ካለ በጣም ይቅርታ ሀና። አሁን ያልሰራሁት ነገር ካለ ንገሪኝና አሁን እሰራዋለሁ።
አዎ እንደዚህ ብትሆኝ ይሻልሻል ትብቃ። አንገትሽን ደፍተሽ ብትሰሪ ይሻልሻል። ከሳሮን ኋላ ኋላ እያልሽ ማሽቃበጥ ምንም አይጠቅምሽም።
ማሽቃበጥ?
አዎ ማሽቃበጥ።
ዳግም ዳግም፣ አትሰማኝም እንዴ?
አቤት።
አትሰማኝም እንዴ?
በጣም ይቅርታ ሀሳብ ውስጥ ስለሆንኩኝ ነው። ምነው ችግር አለ እንዴ?
አዎ ችግር አለ።
ምንድን ነው ችግሩ? ስመኝ። ቆይ ሮባ ሰላም አይደለም እንዴ?
አዎ ደህና አይደለም። ቆይ ምን አይነት ስራ ነው የምታሰሩት?
ማለት አልገባኝም።
በደንብ ገብቷል ዳግም። ቆይ ምንም የማያውቅ ልጅ ምን ይሁን ብላችሁ ነው የሰው ቤት የምታዘርፉት?
ስመኝ፣ ይኸውልሽ ይህን ነገር ማውራት ያለብሽ ከሮባ ጋር ነው። እኔ ምንም አይነት ነገር ልልሽ አልችልም።
እሱ ምን ያውቃል? እናንተ እንዳዘዛችሁት ነው የሚሆነው። ከዚህ በኋላ ግን ሮብዬ እንዳታዙት፣ እሱ ሌባ አይደለም።
ቆይ ታዲያ እኔ ነኝ ሌባ?
ያንተን አላውቅም። ከዚህ በኋላ ግን ሮብዬን እንደዚህ አይነት ነገር ውስጥ እንዳትከቱት።
ቆይ ስመኝ፣ ትወጂዋለሽ?
አዎ፣ ነፍሴ እስኪጠፋ ድረስ ነው የምወደው። ነገር ግን አንድም ቀን ተረድቶኝ አያውቅም። ግን ምን ጥያቄ እንደሚሆንብኝ ታውቃለህ?
ምንድን ነው?
ምን ያህል እንደምወደው አያውቅም። ለሮባ እኔ እብድ ነኝ።
ለምን አበድሽ?
ፍቅሩ ነዋ። ከአቅሜ በላይ ሲሆን ጨለልኩ። ሮባ ፍቅሬ ሊቀበል አልቻለም።
ለምን? ምክንያቱም ምንም ቢሆን አንቺን የመሰለች ልጅ።
እሱ አይደል የገረመኝ? ስንት ወንድ የኔ ካልሆንሽ እያለ በሚያስቸግረኝ ጊዜ እሱ ግን ኮራብኝ። ምን ያላደረገኝ ነገር አለ?
ሮባ ግን ምንም ጥሩ አላደረገም። ችግር የለውም፣ እኔ አውረዋለሁ።
ስለ እኔ ልታወራው ነው?
አውራልሻለሁ ስመኝ፣ ምንም ችግር የለውም። ግን ይኸውልሽ ቃል ግቢልኝ፣ የሮባን ምላሽ ከሰማሽ በኋላ መተው ካለብሽም ትተይዋለሽ። እሺ?
አይ አይሆንም የሚል ነገር አልፈልግም። ሮባ ይወደኛል።
ከወደደሽማ ቆይ ለምን በዚህ ልክ ይከፋሻል?
ትቢቱ ነው እንጂ ሮባ በጣም እንደሚወደኝ አውቃለሁ። ባይሆን ዳጊ ፍቅሬን እሺ ብሎ እንዲቀበለኝ አሳምንልኝ።
እንዳታስቢ ስመኝ፣ እኔ አግዝሻለሁ። ግን አደራ ይኸውልሽ የሚያስፈልግሽ ነገር ካለ ጠይቂኝ፣ እኔ አግዝሻለሁ። እሺ?
እሺ ዳግም አመሰግናለሁ።
ምስጋናውን ለሌላ ጊዜ ብታቆየው አይሻልም?
እኔ የምልሽ ሳሪ፣ እናትሽ መቼ ነው የሚመጡት?
ገና ነች፣ አሁን አትመለስም። ትንሽ ትቆያለች።
ለምን? ምን ነው?
ማለት?
ያው ማለቴ እናትሽ እዚህ ብትሆን ብዙ መቀየር የምችለው ነገር አለ ብዬ ነው። ለእሷም ቢሆን እዛ መሆኑ አይገባትም።
እሱማ እዛ መሄዳ ምንም አዲስ ነገር አታመጣም። ነገር ግን አባዬን በቅርብ መምጣቱ አይቀርም።
አባትሽ ሊመጡ ነው?
አዎ፣ አባዬ በዚህ ሳምንት ውስጥ እመጣለሁ ብሎኛል።
በጣም ጥሩ።
አባዬ እንደማየ አይደለም፣ ኮስታራ ነው በጣም።
ከኔ ጋር የሚስማማ ይመስልሻል?
አዎ፣ አባዬ በጣም ጥሩ ሰው ነው።
ጥሩ ሰው ነው።
አዎ፣ አባዬ በጣም ነው የምወደው። አንተንም እንደሚወደው አልጠራጠርም ናቲ።
እስኪ አድርግልኝ።
ሀኒ እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
እኔ የምልሽ ናቲ እናንተ ጋር ነው እንዴ?
ኧረ አይደለም። ሳሮንም ናቲም ከቅድም ጀምሮ አንድ ላይ ነበሩ ለብዙ ሰዓት። ምን እንደጀመሩ አላውቅላቸውም። ድምጻቸውም ጠፍቷል።
ደግሞ እነሱ ምን ሊጀምሩ ይችላሉ?
ያው ሳሮንን ታውቃታለህ፣ ናቲ ይመቻታል። ናቲ ደግሞ እንግዲህ ጓደኛ ስለሆነ ስለሱ ምንም አልነግርህም።
አልገባኝም ሀና።
ሳሮንና ናቲ እኛ ላይ እየተጫወቱብን ነው ዳጊ፣ አትመናቸው።
በምን መልኩ ነው የሚጫወቱብን? ቆይ በምን ምክንያት እንደዚህ ያደርጋሉ?
ካልገባህ ገብተህ ያቸው። ሁለቱም በፍቅር ስምጥ ብሏል። ለናቲ ብታስጠነቅቀው ይሻልሃል ዳጊ።
ለምን ሀና? ቆይ ምን ተፈጥሮ ነው?
ግባ እናያቸው። እኔ ብነግርህ መች ታምነኝና።
ብቸኝነት ሰምቶ ያውቃል?
በጣም ብዙ ጊዜ ሳሪ። አሁን ይህን ጥያቄ ስጠይቅኝ ራሱ በጣም ነው የሚገርመኝ። ድሮ ልጅ እያለሁ እናትና አባቴ እያሉ እንኳን ብዙ ጊዜ ብቸኝነት ይሰማኝ ነበር። እነሱ ከሞቱ በኋላ ግን ሁሉም ነገር ድብልቅልቁ ወጣብኝ። ዳጊ አጠገቤ ባይኖር ኖሮ ምን እንደምሆን አላውቅም ነበር። ሁሉንም ያለፍኩት በዳጊ ነው።
እኔ ግን ማንም አልጎደለም። እናቴ ያለች፣ እህቴ ያለች ካጠገቤ። ነገር ግን ብቸኝነት ይሰማኛል።
ለምን?
እሱ አይደል ግራ የሚገባው?
ምናልባት እኮ አባትሽ አብሮሽ ስለሌለ ይሆናል።
አባዬ ምናልባት አዎ፣ ለዛ ይሆናል።
ይቅርታ ሳሪ፣ የሆነ ጥያቄ ልጠይቅሽ።
ምንድን ነው? ጠይቀኝ።
ስለ አባትሽ ማንም ጥሩ ነገር ሲያወራ አልሰማሁም። ቆይ ለምንድን ነው አባትሽ ጥሩ ሰው አይደለም እንዴ?
ስለ አባቴ ማንም ምንም የሚያወራው ሁሉም የሚያወሩት ስለማያውቁት ነው። በሱ ምክንያት ደግሞ አንተ ልጠላው አትችልም ናቲ።
እንዴ ሳሪ፣ እየተናደድሽ እኮ ነው። በቃ እሺ ተረጋጊ። እኔ እንደዛ ለማለት ፈልጌ አይደለም።
አንዴ ከተናገርክ በኋላ እንደዛ ማለት ፈልጌ የለም አትበል።
ቆይ እኔ አባትሽ እኔ ታውቃቸዋለሁ። ጥሩ ነው መጥፎ ነው ለማለት እኮ መታወቅ ያስፈልጋል። እኔ የተባለውን ነገር ነው የሰማሁት።
አባቴ ምንም ይበል ምንም፣ ምንም ይስራ ምንም፣ ስለሱ ምንም ነገር እንዳትል። ለእኔ እንደሱ አይነት ምርጥ አባት የትም አይገኝም። እሺ
ሳሪ፣ እሺ ትንሽ አቆይም። ወዴት ነው የምትሄጂው?
አይ ልሂድ በቃ።
አስቀይሜሻለሁ ማለት ነው?
በፍጹም ያለ ነገር ነው፣ ያጋጥማል። ነገር ግን ስለ አባቴ አንድም መጥፎ ነገር ማለት አትችልም። እኔ እንደፈለግ ተናገረኝ፣ አባቴን ግን አክብርልኝ ናቲ።
እሺ የኔ ቆንጆ፣ በጣም ይቅርታ።
ዳጊ።
አንቺ በቃ በየቀኑ ቡና ብቻ እያንቃረሽ ደግሞ ትንሽ አታፍሪም? ደሞዝ ልትቀበይ እኮ ነው ደግሞ።
ምን ማለት ነው? እና ቡና ማፍላት ምን ያህል ከባድ እንደሆነ አልገባሽም ማለት ነው።
በቃ አንቺ ምንም ስራ አትሰሪም አይደለ? ቡና መፍላት ከጀመረ ስንት ጊዜው እስካሁን ምንም ነገር የለም። ዝም ብለሽ በቃ ለስሙ ብቻ እኮ ነው የቤት ሰራተኛ የተባልሽው።
ሀና በእናትሽ አታሰልቺኝ። ባይሆን እነ ናቲን ሂጂና ቡና ጥሪያቸው እስቲ።
ራስሽ አጠራቸውም እንዴ? ጭራሽ ደግሞ ብለሽ ብለሽ እኔን ማዘዝ ጀመርሽ። ወዴት ነው?
እነ ናቲ ልጠራቸው። ምን ነው ፈለግሽኝ?
ምንሽ ይፈለግና ደግሞ ሂጂ ወደዛ።
Hello። አቤት። አዎ ጨሬ የለም፣ እኔ ነኝ ስልኩን ያዝኩት። ምንድን ነው? ወንድሙ ነኝ። ለእኔ ንገሪኝ። ምን? አቶ ጌታቸው መጡ?
ሳሮን ሳታፈቅር አትቀርም። የሆነ መላ መፍጠር አለብን።
እንዴት እንደዛ ልትል ቻልክ?
በቃ ያላንተ ከብዷታል።
እና
እናማ ናቲ ለዚች ልጅ የሆነ መላ አበጅላት።
ልክ እንደ ሀና እዚህ ቤት አትምጪ ብዬ ላስደንግጣት እንዴ?
አይ እንደዛም አይሆንም። ሌላ ነገር መፈለግ አለብን። ደግሞ ምን ፈልገሽ መጣሽ?
ትብቃ ቡና ጠጡ እያለቻችሁ ነው።
እሺ እንመጣለን ሀና።
እነ ናቲን ቡና ጥሪልኝ ስላት አልጠራም አለች። ልጠራቸው ስነሳ አርፈሽ ቁጭ በይ አለችኝ። እንደሷ እኮ የሚጫወትብኝ ሰው የለም።
ቤቶች ትብቃ፣ ቆይ ብሻል።
ኧረ ችግር የለውም።
እንዴት ነው? እየፈላ ነው
ወይ? ሩባ አለሁልህ። ምን አዲስ ነገር አለ? መጣ። እሺ ደውልልሃለሁ።
ናቲ ወዴት ልትሄድ ነው?
አስቸኳይ ስራ ቦታ ደውሎልኛል። ግዴታ እዛ መሄድ ይኖርብናል።
ፈልቷል እኮ አንድ ሲኒ ቡና እንኳን ሳትጠጣ።
ትብቃዬ፣ ሌላ ቀን እሺ፣ እንመለሳለን። በጣም ይቅርታ።
ይቅርታ። እሺ።
በቃ ሁለቱም ከሄዱማ ቡናውን አነሳሹ ምን ይሰራል?
ለምን ታነሷለች? እኔና እሷ እንጠጣለን እኮ።
ከናቲ ጋር ቀኑን ሙሉ እየዋልሽ እየመጣሽ አትበጥብጪኝ ሳሮን።
ሀና
ቆይ አንቺ ትንሽ አይደብርሽም? ሁለት ጓደኛማቾች አፍቅረሽ ታንገላቻቸው።
ማንን ሳፈቅር አየሽ? ያላየሽውን ነገር አታውሪ። አይ ካልሽ ግን አጋጭሻለሁ።
ዞር በይ ልቀቂኝ! ሳሮን ምን እያደረግሽ ነው?
ከኔ ጋር ተሳፈጪ ብዬ ስንት ጊዜ ነገርኩሽ። መስሚያሽ ጥጥ ነው እንዴ አንቺ ልጅ? ቆይ
አይመለከትሽም ሳሮን ልቀቂኝ አልኩሽ አይደል?
ምንድን ነው ሳሪ? ምን እያደረጋችሁ ነው? ምንድን ነው እሱ?
አባዬ።
ሳሪ እንዴት ነሽ?
እንዴ አባዬ እኔንም አትርሳኝ እንጂ እዚህ ጋር እኮ ነኝ።
የኔ ትንሿ ልዕልት አልረሳሁሽም።
ኦቢ እንዴት በዚህ ፍጥነት ለመመለስ ቻለ? በዛ ላይ ደግሞ መጣሁ ብሎ ሳይናገር።
እኔም ተገርሜያለሁ። ግን ናትሻ፣ ይሄ ትክክለኛው ነገር ነው የሚሆነው ለእኛ። አትጨነቂ።
ጥሩ አጋጣሚ ነው። አቶ ጌታቸው እንኳን በሰላም መጣክ።
እንዴ ናቲ፣ ወዴት ነህ?
አባዬ የጤናህን ጉዳይ ምን ሆነህ ነው አሉ?
ሰላም ነኝ፣ አሁን ደህና ነኝ። ምንም አታስቡ። እናታችሁ ባዶ ቤት ጥላችሁ ጠፋች አይደለም?
ያው የመሬቱን ጉዳይ ለመጨረስ ብላ እኮ ነው። አትፍረድባት የኔ አባት።